ማህበራዊ ሚዲያ በመላው ዓለም በተለያዩ ክፍሎች የሚገኙ የህብረተሰብ ክፍሎችን ግንኙነት በማሳለጥ ረገድ ሚናው ከፍ ያለ ነው። ታዲያ አሁን ላይ በፌስቡክ፣ በኢንስታግራምና በዋትሳፕ አማካኝነት በመጠቀም የቢዝነስ ስራዎችን፣ ሀሳቦችን ለማስተዋወቅ የሚረዳ ሜታቡስ የተሰኘ የኢኮኖሚ አጋዥ ፕሮግራም ተግባራዊ መሆን ጀምሯል። በዚህም ብዙዎች ተጠቃሚ እየሆኑ መጥተዋል።
ማንኛውም የስራ ሀሳብ ያለው individual የስራውን ሀሳብ page create ማድረግ ነው። አንድ page ነው you name it፣ የፈለግሽውን ነገር መጥቀስ ትችላለሽ። በዛ ላይ ያንን page create አድርጎ የሚሰራቸውን ስራዎች post እያደረገ፣ የሚሸጡ እቃዎችን list እያደረገ ምንድን ነው የሚፈልገው ሰው ጋር መድረስ ይችላል፣ ከአንድ ስልክ ማለት ነው።
ሜታቡስ የጥቃቅን አነስተኛ እንዲሁም መካከለኛ ቢዝነስ ባለቤት ዲጂታል መሳሪያዎችን ለንግድ ስራ እድገት እንዴት መጠቀም እንደሚችሉና በዛውም ከደንበኞቻቸው ጋር ትርጉም ያለው ግንኙነት ስለሚፈጥሩበት መንገድ የበለጠ ግንዛቤ እንዲያገኙ እድል የሚሰጥ የኢኮኖሚ አጋዥ ፕሮግራም በመሆኑ ማንኛውም ሰው በቀላሉ የእጅ ስልኩን በመጠቀም ቢዝነሱን የማስተዋወቂያ መንገድ ነው።
ቦታ መሄድ መዞር ምናምን የለም። አንድ ስልክሽ ላይ ሆነሽ commitment ይፈልጋል፣ time allocation ይፈልጋል፣ ምንድነው ተከታታይነት ያለው ነገር ይፈልጋል። ያው አልጎሪዝሙም እንደዛ ነው። Engage ማድረግ ግዴታ ነው። Engage ማድረግን በተከታታይነት እስከተደረገ ድረስ የትኛውንም የቢዝነስ ሀሳብ ያለው ሰው page ኡን build አድርጎ ውጤት ማምጣት ይችላል።
የኢኮኖሚ አጋዥ ፕሮግራም በኢትዮጵያ መተግበር መጀመሩ በጥቃቅንና አነስተኛ የስራ ዘርፍ የተሰማሩ ኢንተርፕራይዞች ያለባቸውን የገንዘብ እጥረት፣ የመስሪያና የመሸጫ ቦታ ችግር እንዲሁም የገበያ ትስስር ያለመኖር ችግርን በመፍታት ረገድ ትልቅ አስተዋጽኦ እንደሚኖረውም ተገልጿል።
ማህበራዊ ሚዲያውን ለበጎ ጎን በመጠቀም የገበያ ትስስሩንም፣ ቴክኖሎጂ ሽግግሩንም፣ የቴክኖሎጂ መቅሰሙንም፣ እውቀት መቅሰሙንም፣ የፋይናንስ አቅርቦቱንም በማመቻቸት ኢንተርፕራይዞች በገበያ ውስጥ ተወዳዳሪ እንዲሆኑ፣ በዓለም ገበያ ውስጥ ተዋናይ እንዲሆኑ እና በርካታ የስራ እድሎችን እንዲፈጥሩ፣ ቢዝነሳቸውን እንዲያሰፉ እድል ይፈጥርላቸዋል ማለት ነው። በኢትዮጵያ ውስጥ ቀደም ባሉት 2 ዓመታት ለ7,000 ኢንተርፕራይዞች፣ ቢዝነስ ተቋማት ይህንን አገልግሎት ሰጥቶ ኢኮኖሚያቸውን እንዲያሰፉ፣ ቢዝነሳቸውን እንዲያሳድጉ፣ ወደ ቴክኖሎጂው ዓለም እንዲገቡ አድርጓል።
ከዚህ ባሻገር በኢትዮጵያ በከፍተኛ ደረጃ ጥቅም ላይ እየዋለ የሚገኘውን የማህበራዊ ትስስር ገጽን በመጠቀም በዕለት ተዕለት እንቅስቃሴ ላይ አሉታዊ ተጽዕኖ የሚያሳድሩ መረጃዎች ተበራክቷል። ከትክክለኛ ምንጭ ያልተወሰደና እውነታን መሰረት ያላደረጉ መረጃዎችን በማሰራጨት ህዝቡ እንዲረበሽ፣ ማህበረሰቡ በግለሰብም ሆነ በመንግስት ላይ እምነት እንዳያሳድር ለማድረግና ፍርሃትና ሽብር እንዲሰፍን ለማስቻል የሚጥሩ ብዙዎች ናቸው ያሉት ሚኒስትር ዴኤታው፣ ሜታቡስ ይህን ከመቀየር አንጻር አወንታዊ አስተዋጽኦ እንደሚኖረውም ተናግረዋል።
በተጨባጭ እንደምናየው በርካቶች ስራ እድል ፈጥረውበታል፣ ሀብት ፈጥረውበታል፣ ቴክኖሎጂ ቀስመውበታል፣ አመለካከታቸውን ቀርጸውበታል። ጊዜያቸውን ለጥላቻ፣ ለመጥፎ ነገር የሚያውሉ ሰዎች ቀጥታ ያንን ጊዜያቸውን ወደ ቢዝነስ ውስጥ የሚገቡበት ምቹ ሁኔታ ይኖረዋል ብለን እናስባለን።